አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ወይቤ እግዚአብሔር ኢይደልዎ ለእጓለ እመሕያው ይንበር ባሕቲቶ። እግዚአብሔርም አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም። የትምህርታችን ርዕስ ሰው ብቻውን ይኖር ዘንድ መልካም አይደለም በሚል ነው። እስኪ ሁላችሁም ሰው በሉ፣ ብቻውን ይኖር ዘንድ መልካም አይደለም። የት ነው የምናገኘው? ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዋናው መልእክት ከዘመን ዘመን ስንሸጋገር ፍሬ የሌለን በለስ እንድንሆን ያደረገን ብቸኝነቱ ነው እና ፍሬያማ እንድንሆን ብቻችንን መሆን እንደማይገባ ለመግለጽ ነው። ከብቸኝነት ደግሞ አምላካችን ይሰውረን። ግን ብቻችንን ነን አይደለም? ጉድፈን ብቻችንን ነን አይደለም? አይደለንም። እና ማን አለ? መልካም። ይሄ ጥቅስ ሁል ጊዜ ሁላችንም የምናውቀው ለጋብቻ ለሰርግ ሲነገር ነው አይደለም የምናውቀው? አዎ፣ አንድ ወንድ አንድን ሴት ሲያገባ ሁል ጊዜ የምንለው ሰው ብቻውን ይኖር ዘንድ መልካም አይደለም አለ እግዚአብሔር። ንፍጠር ቢጸ ዘትረድኦ፣ የምትረዳውንም እንፍጠርለት አለ የሚለውን እናነባለን። እውነት ነው። ተክሊል ጋብቻ ክቡር ነው፣ ክቡር ነው እና የዕለተ ምጽአትም ምሳሌ ነው። በህብረት ለመኖር ሰው ብቻውን መሆን እንደሌለበት የሚነግረን ነው። ግን እንደው ለጋብቻ ብቻ የተነገረ አድርገን ልንወስደው አይገባንም። ለጋብቻ ብቻ የተነገረ አድርገን ልንወስደው አይገባንም። በዚህ ዘመን ብቸኝነት ያጠቃን ብዙ ነገሮች አሉ። ለምንድን ነው ይሄ ቃል የሚተረጎመውን የሚለውን የተወሰኑ ነጥቦችን አንስተን ነው የምንቋጨው። የመጀመሪያ እንደምታውቁት ሰው ብቻውን ሊኖር ዘንድ አይገባም የተባለው ለክብረ ጋብቻ ነው። ምክንያቱም ብቻውን ከሆነ መብዛት መባዛት አይችልም። የአዳም ነገድ እስከ ዕለተ ምጽአት የሚሞላ ነው። እንደ መላእክት በአንድ ጊዜ የተገኘ አይደለምና ሰው ብቻውን ሊኖር ዘንድ አይገባም ብሎ ረዳት ብሎ የፈጠረለት ግን ስንት ነው? ስንት ነው? አንድ ሔዋን ለአንድ አዳም። በቃ የምትረዳው አንዷ ነች። ለእሷም የሚረዳት አስቀድሞ የፈጠረላት አንድ ወንድ ነው። የመጀመሪያው ይሄ። ሁለተኛ፣ ነፍስ ብቻዋን ልትኖር ዘንድ አይገባትም። ማን ያስፈልጋታል? ስጋ። ስጋም ብቻዋን ልትኖር ዘንድ አይገባትም። ማን ያስፈልጋታል? ነፍስ። ነፍስና ስጋ ቢለያዩ ምንድን ነው የሚሆኑት? መኖር ይቻላል? አይቻልም። ስጋ እንዲያውም ስሙ ተቀይሮ ምን ይባላል? አስከሬን ይባላል። ነፍስ ደግሞ በአካለ ነፍስ ራሷን ችላ የምትሄድ ትሆናለች። በተዋህዶ ካሉ ግን የነፍስ ለባዊነት ለስጋ፣ የስጋ ስራ ደግሞ ለነፍስ ተርፏቸው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነው በዚህ ምድር ላይ በሰሩት ስራ መንግስተ ሰማያትን ይወርሳሉ። ለአንድ ነፍስ አንድ ስጋ ያስፈልጋታል። ለአንድ ስጋ ደግሞ አንድ ነፍስ ያስፈልጋታል። ነፍስ የሃይማኖት ምሳሌ፣ ስጋ ደግሞ የምግባር ምሳሌ ነው። ነፍስ ከስጋ ተለይቶ እንደማይኖረው ሁሉ ሃይማኖት ከምግባር፣ ምግባር ደግሞ ከሃይማኖት መለየት የለበትም። ምግባር የሌለው ሃይማኖት ነፍስ እንደተለየው ስጋ ምን የሆነ ነው ማለት ነው? የሞተ ነው ተብሎ በመጽሐፍ ተጽፎልናል። ስለዚህ ሰው ብቻውን ሊኖር ዘንድ አይገባም ማለት ሃይማኖት ብቻ አለኝ ብሎ ሊኖር አይገባውም። ሃይማኖቱን በምን ሊገልጸው ይገባል? ንገሩ። በምግባር ሊገልጸው ይገባል ነውና ሃይማኖት ከምግባር አጣምረን እንድንኖር አምላካችን ይርዳል። ሌላው ሰው ብቻውን ሊኖር አይገባውም ማለት አእምሮ ያለ ትምህርት ሊኖር አይገባውም ማለት። አእምሮ ያለ ትምህርት ሊኖር አይገባውም። አእምሮ ያድጋል፣ አእምሮ የሰራው። እንግዲህ እጃችን ላይ ያለው ስልክ እንኳን 1 GB memory ብንጭንበት ምን ያህል ፋይል እንደሚይዝ ታያላችሁ። አይምሯችን ከተፈጠረለት ከተሰራለት ስራ አንድ ነጥቧን እንኳን አልሰራንለትም። ለምን? አይምሮ ብቻውን ነው ያለው። ሰው ብቻውን ሊኖር አይገባውም። ታዲያ ምን ያስፈልገዋል? እውቀት፣ ትምህርት ያስፈልገዋል። ትምህርት ደግሞ ቅድም እንደተማርነው ከስነ ፍጥረት፣ ትምህርት ከመጻሕፍት፣ ትምህርት ከሊቃውንት ይገኛል እና ዕለት ዕለት ጉባኤ ሲኖር ብቻ ሳይሆን የክርስቶስ ቤተሰቦች የደብሩ ሰበካ ጉባኤ የደብሩ ስብከተ ወንጌል ክፍል በሚያዘጋጅላችሁ የትምህርት መርሃ ግብር ላይ እየተገኛችሁ፣ ሰንበት ትምህርት ቤቱ በሚያዘጋጅላችሁ የትምህርት መርሃ ግብር ላይ እየተገኛችሁ አይምሯችሁ ባዶ እንዳይሆን ብቻውን ሊኖር አይገባውምና ከትምህርት ጋር ልታዋህዱት ይገባል። ከትምህርት ያልተለየ አይምሮ ሁል ጊዜ አዲስ ነው፣ አዲስ ነው። አዲስ አውደ ዓመት መቀበል ብቻ ሳይሆን አይምሯችንም አዲስ ሊሆን ነው የሚገባው እና ሰው ብቻውን ሊኖር አይገባም ማለት አይምሮ ከትምህርት ተለይቶ መኖር አይገባውም። አንድም ሰው ብቻውን ሊኖር አይገባውም ማለት መምህር ያለ ደቀ መዝሙር ሊኖር አይገባውም ማለት። ሰው መምህር ተብሎ ተምሮ ተመርቆ ሲወጣ የሚማር ተማሪ ከሌለ የመምህሩ መመረቅ ትርጉሙ ምንድን ነው? ትርጉም አለ? ምንም ትርጉም የለውም። ስለዚህ የደብሩ ሰበካ ጉባኤ ሰባኬ ወንጌል ሲቀጥር እናንተ እንድትማሩ ነው። አለበለዚያ ግን ምንም ትርጉም የለውም። በጀት ማባከን ነው የሚሆነው። ስለዚህ እዚህ ያሉት እንደነ መላከ ስብሐት በእውነት እንግዲህ ሙያቸውን ከኔ በላይ እናንተ ታውቃላችሁ። እኛም ከተዋወቅን ጊዜ ጀምሮ የቅዱስ ያሬድን ድርሰት ከመጽሐፍ ቅዱስ ጋር አዋህደው ሊመግቡ የሚችሉ ሰባኬ ወንጌል መድቦላቸዋል። ሰበካ ጉባኤው መጠቀም የእናንተ ፋንታ ነው እና መምህር ያለ ደቀ መዝሙር ሊኖር አይገባውም፣ ሊኖር አይገባውም ማለት ነው። ሰው ብቻውን ሊኖር አይገባም ማለት። ሌላው ሰው ብቻውን ሊኖር አይገባውም ማለት ባህታዊ ያለ ረድ ሊኖር አይገባውም ማለት። ባህታዊ ባህታዊ ነኝ ካለ ግዴታ የዕለት ጉርስ የሚያቀብለው ምን ይገባዋል? ረድ እንፍጠርለታል። ረድ ያስፈልገዋል ማለት ነው። ረዳት ያስፈልገዋል እና ረዳት ሆነ አባቶቻችን ልንረዳ ይገባናል። የመጨረሻው ሰው ብቻውን ሊኖር አይገባውም ማለት ያለ ንስሐ አባት ሊኖር አይገባውም ማለት። ሰው ያለ ምን ሊኖር አይገባውም? ያለ መምህረ ንስሐ ሊኖር አይገባውም። መምህረ ንስሐ ከሌለን ከንቱ ነው የምንሆነው። በእውነቱ ከንቱ ነው የምንሆነው። ቅድም ሲነገሩ እንደነበሩ እጽዋት ነው የምንሆነው። እኛ ከነሱ የምንሻለው ለስጋችን እውቀት የሚሰጠን መምህር እንዳለው ሁሉ የቆሸሸችውን ነፍስ ወደ አዲሱ ዓመት እስከነ ኃጢአቷ እንዳትሄድ ኃጢአታችንን በንስሐ የሚያጥብልን ምን አለ? ንስሐ አባት መምህረ ንስሐ ያስፈልገናል ማለት ነው። እንኳን አይደለም ለጽድቅ ሰው ክፉ ለመስራት እንኳን ይተባበራል። እየሰማችሁ ነው። ሰው ክፉ ለመስራት ምን ይሆናል? ይተባበራል። አንድ አይነ ስውርና አንድ አንካሳ ነበሩ። ማንና ማን? አይነ ስውርና አንካሳ። የሆነች የሮማን ፍሬ የወይን ፍሬ አዩና አንካሳው አይቷታል። ግን እንዴት ይብላ? ምን የለውም? እግር የለውም። እውሩ ደግሞ ሰምቷል። ማን ነግሮት? አንካሳው። ሕሊናው ላይ የወይኑ ጣዕም ስለሚያውቅ ምን ያደርግ እስቲ ምን ይሁኑ አሁን እነዚህ ሰዎች? ለተንኮል ግን ሰው ብቻውን መኖር ለካ አይገባውም። እናንተ ለእውሩ አንካሳ ያስፈልገዋል። ለአንካሳው ምን ያስፈልገዋል? እውር ያስፈልገዋል። አንካሳው ሀሳብ አመነጨና በእኔን እሽኮኮ በለኝና ትከሻ ላይ አድርገኝና ወይኑን ምን አደርጋለሁ እቀጥፋለሁ ብሎ አሰበ። ሄዶ ተሸከመው፣ ቀጠፈ፣ አውርደው በሉ። የወይን ባለቤት ለካ በርቀት ያያቸዋል። ተገረመ። አይነታቸው አካለ ስንኩሎች ናቸው። አንዱ ምንድን ነው? አይነ ስውር። አንዱስ እስቲ ምን ብላችሁ ትመቷቸዋላችሁ? እነዚህ አምሮታቸውን ለመቁረጥ ግን ያንን ነገር አደረጉትና ቅኔ ተቀኝቶ።
ባቸው አልፏል። ምን አለ? ሃንካስ በእግረ እውር ሖረ ወእውርኒ በዐይነ ሃንካስ ነጸረ ወበክልኤሆሙ ወይቤ ተመዝበረ። ምን ማለት ነው? አንካሳው በእውሩ እግር ሄደ፣ እውሩ ደግሞ በአንካሳው ዓይን አየ፣ በሁለቱም ወይኔ ተጨረሰ አለ። አማርኛ ቤት ባይመታ። ስለዚህ እንኳን አይደለም ለጽድቅ ስራ፣ ለክፉ ስራ እንኳን ከአንድ ብርቱ ሁለት መድኃኒቱ ነው የሚባለውና ምዕመናን አንድ ወገን ናቸው። ምዕመን ብቻውን ያለ ካህን መኖር አይችልም። ካህናትም አንድ ብቻችንን ነን፣ ያለ ምዕመናን መኖር አንችልም። አንዱ ለአንዱ ረዳት ሆኖ ዘመኑን ተሻግረን መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር።